ሰላም ሰላም የኔ ውድ ቤተሰቦች፣ ትርሲት ነኝ በድጋሚ። ዛሬ ይዤላችሁ የመጣሁት ከሰሞኑ የአይን examination ለማድረግ ብቅ ብዬ ነበረ፣ office ኣቸው ማለት ነው። እና እኔ መነጽሬ ስለጠፋ ነበረ እዛ መሄዱን ያሰብኩት የነበረው። እዛ ስገባ ግን ያጋጠመኝ ልዩ ነበረ። እንደምታውቁት ዛሬ ላይ ብዙ ሰራተኛ የለም። በጣም ጥቂት ሰራተኛ ነው ያለው። Office ኦች ብዙ እየተዘጋጉ ናቸው ምናምን። እና ስገባ አንድ ሰራተኛ ነው ያገኘሁት። እና በማሽን፣ ማሽን ስላችሁ በ Zoom እና ያው በ equipment እየተረዳ ነው የሚሰራው ሰውየው። እና ከገባው በኋላ፣ አስፈላጊውን ነገሮች ካሟላሁ በኋላ ዶክተሩ እሱ check አደረገኝ። በአንዳንድ መሳሪያዎች አማካኝነት አይኔን check አደረገ። ከዛ ወደ ዶክተሩ አስተላልፋለሁ አለ። አስተላለፈ። ዶክተርና ከዶክተሩ በፊት ደግሞ አንድ ምንድን ነው፣ I don't know፣ የሆነ expert ነገር በ Zoom መጥተው አነጋገሩኝ። ሲያነጋግሩኝ ምንድነው የተፈጠረው ነው ያሉት። ከአይንሽ ጀርባ የሆነ ነገር አለ ነው ያሉት። አሁንም ተልኬያለሁ ወደ specialist፣ ገና እሱ ማክሰኞ ነው የማደርገው። እና የተፈጠረ ነገር አለ ብለዋሉ። ምንድን ነው ስላቸው በፀሐይ ምክንያት ነው የተፈጠረው ነው የሚሉት። ይሄ ነገር የፀሐይ መነጽር ወይም ደግሞ እኛ order ያረግንልሽን መነጽር የማታረጊ ከሆነ cataract ነው የሚባል፣ ወደ እሱ ወይም ደግሞ ወደ ሌላ ነገር ሊቀየር ይችላል ነው ያሉት። በ image ኡን አሳዩኝ ያው በ Zoom። እና እንደ ቢጫ ነገር ሆና on the side፣ ልክ እንዴት ነው ስለ ozone layer የምታውቁ ከሆነ እየሰፋ እንዴት እየሄደና ለወደፊት እንዴት አስጊ እንደሆነ፣ ተፈጥሮ እንትኖች ላይ፣ በአትክልቶች ላይ፣ በምናምን እንዴት አስጊ እንደሆነ የምታውቁ ከሆነ ልክ ይሄም እንደዛው ነው፣ እየሰፋ የሚሄድ ነገር ነው በፀሐይ አማካኝነት የተባልኩት። እና በጣም አዝኛለሁኝ ይሄን ተከስቶን በማየቴ። ምክንያቱም ብዙ ጊዜ የምሰራው ውጭ ላይ ነው እና ለፀሐይ affected እንደምሆን አድርጌ ነው። ያው መቼም ጥላም ቢኖር ፀሐይ ግን ያገኘኛል እና በጣም አዝኛለሁ። ለማንኛውም ይህችን እንትን information ለእናንተ ልንገር ብዬ ነው የመጣሁት። እንግዲህ ማክሰኞ ሄጄ የምሰማውን ውጤት እስክሰማ ድረስ ጸልዩልኝ። I hope ለበጎ ነው የሚሆነው ብዬ አስባለሁ። የሚቀጥለው ጊዜ እስክንገናኝ እንግዲህ መልካም ጊዜ። Bye።